አሁንም ቦታው ላይ ማለት ማንም ሰው ሀሳቡን የመግለጽ መብት አለው አምናለሁ። ግን የኪነ ጥበብ ባለሙያዎችን ለማበረታታት ወይም ደግሞ እውቅና ለመስጠት በተዘጋጀ ፕሮግራም ላይ ነፃ አውጪ ነኝ አይነት ስሜት ከመጣ ፕሮግራሙ ተጀምሮ ያልቃል ወይ? አንድ ቀጣይ ለ11ኛ ዓመታችሁ ሳያሰጋም ወይ?
Last year ላይ የተከሰተው ነገር እንግዲህ ወንድ የሆነ በዚህ ዓመት እናያለን። የጉማ ዓላማ ያው እውቅና ከመስጠቱን ባሻገር ሙያተኞቹን ማቀራረብ፣ አንዳችን ለአንዳችን recognition የመስጠት ባህልን የማዳበር እነዚህ የመሳሰሉ ነገሮች አሉ። ወጣት ሙያተኞችን ቶሎ ወደ ኢንዱስትሪው ላይ ማቅረብ እነዚህ የመሳሰሉ ነገሮች አሉና አንዳንድ ጊዜ ይከሰታል። ከያዝነው ዓላማ ውጪ የሆኑ ነገሮች በሶስተኛ ወገን ሊከሰቱ ይችላሉና ልክ እኔ ባለፉት 3 ዓመታት ላይ አለባበስን አያይዞ ለየት ያሉ ነገሮች መምጣት ጀምረዋል እና የባለፈው ዓመት ትንሽ ከበድ የሚል ነገር ነው የተፈጠረው። ከዛ ፊትም ያሉ ነገሮች አሉ። I think በጣም ብዙ ላይረብሹ ይችላሉ። ግን እንዳልከው የሰውን የግለሰብ መብት ሳንገፋ ግን ደግሞ የሁሉም ሰው ደግሞ ነገር ላይረብሽ የሚችል ነገር መፍጠር ያስፈልጋል። ጉማ መቼም ባለባበስ I think የሚታማ አይመስለኝም ለረጅም ዓመታት በተለይ የባህልና አለባበስና event ኦች ላይ ደግሞ ጥሩ በሆነ መንገድን የመቅረብን ነገር በደንብ የሰራ ነው እና I think ለፋሽን ኢንዱስትሪውም ባለውለታ ነው ብዬ አስባለሁኝ። ጉማ በደንብ አድርጎ ነው ይሄንን promote ያደረገው። Last year ላይ የተከሰተው ነገር እንግዲህ ወንድ የሆነ በዚህ ዓመት እናያለን። እንደዛ ሆኖ ከመጣ ወንድ የሆነ ደፋር so I mean እኔ አልኖርም የዛን ቀን እንደዛ የሚለብስ ሰው ካለ። አይ እኛም በደንብ አድርገን ነው screen የምናደርገው this year። ሁለተኛ ደግሞ በባለፉት ዓመታት ላይ እናንተ በደንብ ነው ያገዛችሁን የነበረው። በተለይ አለባበስን አስመልክቶ በደንብ በሚዲያ ላይ በደንብ promote አደርጉት ነበር የነበረው። ምንድነው እኛ ከባለፈው በተለይ ከኮቪዱ በኋላ ብዙም ተጽዕኖ አላደረግንም። ለምን event ኡን ስናየው ሰው ሁሉ ጥሩ መሻሻል ስላየንበት በየዓመቱ የምንደጋግመው ነገር አልነበረም እና በዛ ምክንያት እንትን ያልነው ነገር ነው ለቀቅ ያደረግነው የነበረ ሆኖ ነው እንጂ እንደምታስታውሱት even ለምሳሌ ብሔራዊ ቲያትር ላይ በምናደርግበት ጊዜ ራሱ ሴት እንኳን በ tight እንኳን ከመጡ አናስገባም ነበረ። That much serious የሆኑ ነገሮች ነበሩ። Nominee የሆኑ እጩ የሆኑ ሁሉ የተባረሩበት ጊዜዎች አሉ። ያው እንደዛ አድርገን ለማስተካከል መጥተናል። I think ከሞላ ጎደል የተሻለ ነገር አይተንበታል። አሪፍ ነው የሆነው። አብዛኛውን ስታየው ጥሩ ነው። አንድ mistake ግን ያው ብዙ ነገር ታስከፍላለች። So this year ግን definitely የሚከሰት አይሆንም። እኛም በራሳችን በኩል ያለንን security more እናጠነክራለን እና support ም ስለምናገኝ በደንብ አድርገን clear እናደርጋለን እና እንደዛ አይነት ነገር አይሆንም። ግን እኔ በደንብ ጥሩ እንቅልፍ ነው ተኝቼ የወጣሁት by the way ሁለቷን ቀን። ለሰው አለባበስን አስመልክቶ ያ ነው የሚሆነው። ሌላ በባለፉት ዓመታት በተለይ ብሔራዊ ቲያትር ላይ ባረግን ጊዜ የፋሽን ሽልማት ነበረን። ልክ ነው። በጥሩ የባህል ልብስ ለለበሱ ልጆች I think ሁለቴ ነው ሶስት ጊዜ አድርገነዋል እና ቆንጆ አካሄድ ሄዶ ነበር እና I think ቢቀጠልበትም ጥሩ ነው የሚሆነው ብዬ አስባለሁኝ። ጥሩ እንትን ነው ያቆምነው ነገር ነው እናስተካክለውና definitely this year እናደርገዋለን ብዬ አስባለሁኝ እና ጥሩ ምላሽ ነው የነበረው እሱ ነገር። አንድ በወንድ አንድ በሴት ነበር የምንሸልመው የነበረው እዛው stage ላይ surprise ነበር የነበረው። ደስ ይላል። So hopefully እናስተካክለዋለን this year እሱን። ሌላው የድራፍቱ ወደ ከጠርሙሱ ወደ ድራፍቱ የመጣበት ነገር አዲስ product ስለሆነ አጋጣሚ ነው። ዞሮ ዞሮ ያው በደሌ ስለሆነ promote ከማድረግ አኳያ ነው። Further ጋሽ ፍቃዱ ቢኖር ኖሮ more elaborate ያደርገው ነበረ። It's okay፣ ሌላ ጊዜ በደንብ እናብራራዋለን ማለት ነው እሱን። Format ሲቀየር ቅድም mention እንዳደረግኩት የፊልም ኢንዱስትሪው ላይ feature ፊልሙ ላይ ያለው መቀዛቀዝ ቢኖርም ግን format ኡን ተከትለን እየሄድን ነው። አንደኛው የነበረው ምንድን ነው ወደ ቴሌቪዥን ሄዶ ኮሜዲ ፊልሞችንና ድራማዎችን ማምጣት ነው የነበረው። እሱ ጥሩ ሆኗል። I think 3 ዓመቱን ሄደንበታል። አሁን የሚቀጥለው እንግዲህ ዩቲዩብ ያላችሁትም በጣም ጥሩ Recommendation ነው። I think ወደዛም ማስፋት ይኖርብናል። አብዛኛው ነገር ወደዛ እየሄደ ስለሆነ so definitely ወደዛም ሄደን የምናስተካክለው ይሆናል። ጉማ፣ I think ጉማ በየአመቱ ላይ ወይም በየ2 አመቱ አንድ comment ኦችን በመውሰድ እያስተካከልናቸው የሄድናቸው ነገሮች አሉ በብዛት፣ እና በዛ ምክንያትም ነው I think ወደ ተሻለ ነገር ከፍ እያለ የመጣው። ይሄንንም comment ወስደን እናስተካክለዋለን። በ10ኛው ዓመት የተለየ ነገር፣ ያው በየአመቱ የተለየ ነገር እንጠይቃለን፣ ግን format ኣችን the same ነው የሚሆነው። አዳዲስ ፊልሞችን ከመኖር ባሻገር የተለየ ነገር entertainment ኡ ይኖረናል። More የደመቀ ፕሮግራም ይኖራል ብዬ አስባለሁኝ። እሱ እና 10ኛው ራሱ መድረሳችን ትልቅ ነገር ነው፣ ትልቅ success ነው ብዬ አስባለሁ። ከታሪክና ከባህል አኳያ ፊልሞች ላይ ብዙ ተጽዕኖ አናረግም፣ ግን በተለየ መንገድ ልናያቸው የምንፈልጋቸው ፊልሞች አሉ። በተለይ በክልል ላይ ተሰርተው የሚመጡ ፊልሞች ምናምን ካሉ ከተማ ውስጥ ካለው privilege የተለዩ ነገሮች ስለሚሆኑ የተሻለ ነገር እንፈጥርላቸዋለን። ስለዚህ በዛ መንገድ ነው የምናየው ማለት ነው። Otherwise ግን technically የፊልም ብቃታቸውን ለመለካት የተለየ ነገር አናይላቸውም ማለት ነው። አለዚያ ብዙ መዛባት ያመጣብናል ለአሰራራችን። በዛ መንገድ ሲታይ ወደ ጎረቤት ሀገር move የማድረጉ ነገር ከዚህ በፊት ሞክረነዋል እና አልተሳካልንም እንጂ በባለፉት ዓመታት ላይ በተለይ እነዚህ ኬንያን፣ ሱዳንን፣ ሶማሌን ይችን area ይዞ የተወሰኑ ዓመቶች መስራት፣ ከዛ more ወደ አፍሪካ ከፍ እያሉ የመሄድ አይነት አላማ ነበረን። Successful አልሆንም እና ግን ምንድን ያደረግነው አሁን ከዚህ ዓመት በኋላ ጉማ almost ለሶስት ተከፍሏል። የዚህ የ marketing እና promotion የሚሰራው ሌላ totally ሌላ company ጋር ነው agreement ያለን። Event ኡን manage የሚያደርገው ከዚህ በኋላ ከ11ኛው በኋላ ማለት ነው ሌላ company ነው የሚሆነው ማለት ነው። እኛ የዚህ የ voting process ኡን፣ registration ኡ ምናምን ብቻ በሙያችን ያለውን እንሰራለን። ሌሎቹ ሌሎች company ዎች ነው የሚሰሩት ማለት ነው። እና I think አሁን ያልሻቸው ነገሮች ሁሉ ያኔ ይሳካሉ። ምክንያቱም ሌላ ሰው የሚይዘው ከሆነ ወይ እኛ የምንይዝ ከሆነ ሙሉ effort ኣችንን ከፍ ወደ ማድረጉ እንሄዳለን ማለት ነው። እና እኛ ጋም የመሳሳት ነገር ይመስለኛል እንደ successful ያላደረገን ወደ ውጭ መውጣቱ። ስለዚህ ወደ ሌሎችም እንበትነዋለን ማለት ነው፣ በጋራ ከሌሎች ጋርም ለመስራት ማለት ነው። እና አንዱ የ marketing ኡን የያዘው የአደራ promotion እና consultancy ናቸው። እነሱ ዛሬ ቢኖሩ ጥሩ ነበር። More explain ያደርጉት ነበረ በምን አይነት መንገድ expand ሊያደርጉት እንዳሰቡ የሚቀጥለው ጊዜ ላይ እናብራራዋለን ማለት ነው። ፊልሞቹ የ2015ቶችን ነው የምናደርገው። ያው ወራቶች በመግፋቱ ነው እንጂ መሆን የነበረበት ያው ከየካቲት በኋላ last year ላይ ነበር መሆን የነበረበት። ስለዚህ አንደርበውም፣ this year stick አድርገን፣ ከዚህ በፊት አንድ ጊዜ እንደዚህ አይነት ነገር ተከስቶ ነበር እና ብዙ ነገር ረብሾብናል። በተሻለ መጠን ግን this year የ2015ቶችን ብቻ ጨርሰን 2016ን በዚህ ዓመት ላይ ለመዝጋት እንሞክራለን ማለት ነው። እና የባለፈው ጊዜ ላይ የመጣብን ምንድን ነው፣ የሁለት ዓመቶች ስናወዳደር አመቱ ተራርቋል በሚል የራሳቸው complain ነበራቸው እና ብዙ ነገር ረብሾብናል። So በዚህ አመቱ ለመዝጋት እንሞክራለን። እሱን ጉማ አብሮ ተያይዞ thank you ለሰጠን recognition፣ ከዚህ ከመጽሐፉ ጋር በተያያዘ ሸገር ታንብብ የምትል ነበረች የጀመርናት የነበረው። ጥሩ ነበረ። ጥሩ ብር ይሰበሰባል እና ጋሪዎችን እንሰጥ ነበረ ለእንትኖች፣ ለመጽሐፍ ሻጮች። ጥሩ አይነት ሂደት ነበረ። የባለፉት I think አንድ ዓመት ነው 2 ዓመት አላደረግነውም። I don't think this year ም የምናደርገው አይመስለኝም። ግን ከሌሎቹ comment ኦች ጋር አሁን አዲስ team ስለሆነ ከ11ኛው በኋላ የሚይዘው I think ይሄ ሁሉ ነገር መሳካት ይችላል ማለት ነው። እኛ ጋር በሰው እጥረት ምክንያት የተፈጠረ ነገር ነው እሱ እና hopefully የሸገር ታንብብም የምናስተካክለው ነገር ይሆናል ማለት ነው። ጥሩ ነገር አይተንበት ነበር በጊዜው ላይ።